በእግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንዴት ናችሁ? እግዚአብሔር የተባረከ ይሁን። እዚህ ያደረሰን እግዚአብሔር አምላካችን ጠብቆን ነው። በእግዚአብሔር በአምላካችንና በአባታችን በጌታችን በኢየሱስ ክርስቶስ የተወደዳችሁ በምልበት ጊዜ ልማዳዊ አባባል አድርጋችሁ አትውሰዱ። አስቤበት ከልቤ ነው። ምክንያቱም እግዚአብሔር አባታችንና አምላካችን አንድ ልጁ ኢየሱስ ክርስቶስን እስኪሰጠን ወዶናልና ዓለሙን እንዲሁ ወደደ ልጁን አሳልፎ እስኪሰጥ ተብሎ የተጻፈልን እግዚአብሔር የወደደን ዓለሙን በሙሉ ነው፣ ጻድቃንና ቅዱሳንን ብቻ አይደለምና። ጌታችንም ኢየሱስ ክርስቶስ ሕይወቱን ነፍሱን አሳልፎ እስኪሰጥ ድረስ ወዶናልና ጻድቃን ሆነን ተገኝተን አይደለም፣ ኃጢአተኞች ሆነን ከኃጢአት ከሞት ከዘላለም ፍርድ ሊያድነን ነውና። ስለዚህ ይህን አባባሌ ሁልጊዜ እጠቀምበታለሁ፣ ግን አስቤ ነው። ልማዳዊ አባባል አድርጋችሁ እንዳትወስዱ ስላሰብኩኝ ነው። ዛሬ ላካፍላችሁ የፈለግኩት ቃል የዕብራውያን መጽሐፍ ምዕራፍ 12 ቁጥር 14 ላይ ያለውን ቃል እዛ ላይ መሰረት በማድረግ የማካፍላችሁ ይሆናል። በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ቃሉ እንዲህ ይላል፣ ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ አድርጉ፣ ለመቀደስ ፈልጉ፣ ያለ ቅድስና ጌታን ማየት አይቻልም ይላል። ሶስት ሐሳቦች እዚህ ላይ አሉ። አንደኛው ከሰው ሁሉ ጋር በሰላም ለመኖር የሚቻላችሁን ሁሉ አድርጉ ሲል፣ ሁለተኛው ደግሞ ለመቀደስ ፈልጉ የሚለው ሐሳብ ነው። ሶስተኛው ደግሞ ያለ ቅድስና እግዚአብሔርን ማየት አይቻልም ይላል። ብዙውን ጊዜ ከሰው ጋር ያለን ሁኔታ ከእግዚአብሔር ጋር ያለንን ህብረት ግንኙነት የሚነካ አይመስለንም። ከሰው ጋር ያለን ሁኔታ የቅድስና ሕይወታችንን የሚነካ አይመስልንም። እንደውም ከሰው ጋር ያለ ሕይወታችን ከቅድስና ሕይወት ሊያጎለን የሚችል ነገር አለና እሱንም አካፍላችኋለሁኝ። ለመቀደስ ፈልጉ ይላል። በአሁኑ ዘመን እንደምትረዱኝ ተስፋ አደርጋለሁ። ስለ ቅድስና መስበክ የቀረበት ጊዜ ነው ማለት ይቻላል። ምክንያቱም ሁሉ ነገር የተፈቀደ፣ ሁሉን ነገር ማድረግ የሚቻል፣ ነፃነት ያለ ገደብ የገነነበት ዘመን ላይ ስለሆንን ስለ ቅድስና መስበክ በጣም በጣም አዳጋች እንደሆነ አስባለሁ። ከዚህ የተነሳ ነው ጌታችን አምላካችንን ማየት የተሳነብን፣ እግዚአብሔርን ማየት የከለከለን ይሄ ሁኔታ ነው። ምክንያቱም ያለ ቅድስና እግዚአብሔርን ማየት አይቻልም ስለተባለ በቅድስና ሕይወት ካልተመላለስን በስተቀረ ከእግዚአብሔር ጋር ኅብረት ማድረግ አንችልምና እግዚአብሔርን ማየት አንችልም። ቅድስና ሕይወት ወሳኝነት አለው። በብሉይ ኪዳንም በአዲስ ኪዳንም ስለ ቅድስና በብዛት ተጽፏል። በብዛት የተነገረ ነገር አለ። በእውነት ለመናገር ቅድስና ዋጋ የሚያስከፍል ሕይወት ነው። ቅድስና በዓለም ካሉ ከኃጢአተኞች ከአመፀኞች የሚለየን ሕይወት ነው። ቀላል አይደለም። ቅድም እንደተናገርኩ ደግሞ ሰው ሁሉ ያለ ገደብ በነፃነት የፈለገውን ማድረግ የሚፈልግበት የሚፈተንበት ዘመን ላይ ስላለን ቅድስና ዋጋ ያስከፍላል ያልኳችሁ ለዚህ ነው። እንደውም የሚገርማችሁ ነገር ነው፣ በቅድስና መኖር ለብዙ ክርስቲያኖች ኢቭን አገልጋዮችንም ጭምር አሳሳቢ መስሎም አይታያቸውም። አንዱ ምክንያት በቅድስናና በጽድቅ መካከል ያለውን ሕይወትና አንድነት ልዩነት አለማወቅ ነው። በደንብ አድርጌ ዛሬ ላስጨብጣችሁ የምፈልገው እግዚአብሔርን ለማየት ቅድስና ምን ያህል እንደሚያስፈልገን ነው።
እና ቅድስና ምንድነው ብትሉ ከዓለም ከኃጢአት even ኃጢአት ከሚመስል ነገር ተለይተን ጻድቅና ቅዱስ ከሆነው ከእግዚአብሔር ጋር ኅብረት እንዲኖረን የሚያስችለን መለኮታዊ ባህሪ ነው ማለት ነው። በእርግጥ ቅድስና መሰረታዊውን ቅድስና ያገኘነው በጌታችን በኢየሱስ ክርስቶስ በማመን ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ሄዳችሁ ብታነቡ በጌታችን በኢየሱስ ክርስቶስ ደም ታጥባችሁ በመንፈስ ቅዱስ ተቀድሳችሁ ጸድቃችኋል ይላል። ይሄ መሰረታዊ የቅድስና ሕይወት ነው፣ ከጌታ ከኢየሱስ ክርስቶስ ያገኘ ነው። ዕብራውያን ምዕራፍ 12 ቁጥር 14 ላይ እንዳነበብኩላችሁ ግን ለመቀደስ ፈልጉ ይላል። እና ለዚህ ነው ብዙዎቹ already ተቀድሰናል በኢየሱስ ክርስቶስ እና የኛ በቅድስና ሕይወት መኖርና በቅድስና ሕይወት መሳተፉ ምን ያህል አስፈላጊ ነው ብለው ስለ ቅድስና ሕይወት ቸል የሚሉት በዚህ ምክንያት ይመስለኛል። እውነት ነው፣ ቅድስናችን ጌታ ኢየሱስ ክርስቶስ ነው። ጽድቃችንም ጌታችን ኢየሱስ ክርስቶስ ነው። አሁን ጽድቅንና ቅድስናን ልለያያቸው አይደለም፣ መለኮታዊ ባህሪ ሲሆኑ የሚለያዩ አይደለም። ሆኖም ግን የማይመሳሰሉበት ሁኔታ ደግሞ አለ። ከሰው ሕይወት አንጻር መጽደቅ በጌታችን በኢየሱስ ክርስቶስ የምናገኘው ምሕረት ነው። በእግዚአብሔር ፊት የሚያቆመን የጌታችን የኢየሱስ ክርስቶስ ጽድቅ ነው። መጽደቅ በእግዚአብሔር ፊት ሙሉ በሙሉ ተቀባይነት ማግኘት ማለት ነው። መጽደቅ ከዘላለም ፍርድ መዳን ማለት ነው። ይሄ እንዲሁ በቀላሉ እንዲሁ የተገኘ አይደለም። ስለኛ ጌታችን ኢየሱስ ክርስቶስ ስለተቀጣ፣ እኛ ልንቀበለው የሚገባን ፍርድ ስለተቀበለ እኛ ከፍርድ ነፃ ሆንን። ቅድስና ግን የጌታችን ኢየሱስ ክርስቶስን ጽድቅ መሰረታዊ ጽድቅ ካገኘን በሱም ደምና በመንፈስ ቅዱስ እንቀደስና በእግዚአብሔር ፊት መቆም የሚያስችለን ጉዳይ ነው ቅድስና ማለት ነው። ስለዚህ ነገር ብዙዎቻችሁ እንደምታውቁ ተስፋ አደርጋለሁ። ቅድስና በሌላ መልኩ ደግሞ ከርኩሰትም መንጻት ነው፣ መታጠብና መለየት ነው ቅድስና ማለት ነው። ቅድም እንዳልኳችሁ በአንደኛ ቆሮንቶስ 6:11 ላይ በጌታችን በኢየሱስ ክርስቶስ ደም በመረጨት፣ በመታጠብ፣ በመንጻት፣ በመዋጀት እና በመንፈስ ቅዱስና በቃሉ ደግሞ በመቀደስ፣ በመጽደቅ፣ በመታጠብ የምናገኘው መሰረታዊ ሕይወት ነው። ነገር ግን በቅድስና ማደግ ደግሞ ይጠበቅብናል። ለዚህ ነው ዕብራውያን ምዕራፍ 12 ቁጥር 14 ላይ ለመቀደስ ፈልጉ የሚለው በቅድስና ሕይወት ለማደግ የኛ ድርሻ አለ ማለት ነው። የኛ ድርሻ በጣም ከፍተኛ ነው። በቅድስና ሕይወት ለመመላለስ ከእግዚአብሔር ጋር ኅብረት እንዲኖረን የሚያስችለን የቅድስና ሕይወት ነው። ስለዚህ ነው አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ የጠራችሁ ቅዱስ እንደሆነ ቅዱሳን ሁኑ ይላል። እግዚአብሔር ወደ እሱ የጠራን ከእሱ ጋር ኅብረት እንዲኖረን የጠራን እግዚአብሔር ቅዱስ ስለሆነ ከእሱ ጋር ኅብረት እንዲኖረን የሚያስችለን የቅድስና ሕይወት ነው። ስለዚህ በቅድስና ሕይወት ለማደግ እኛ የምናደርጋቸው በጣም ብዙ ነገሮች፣ የምንሳተፍባቸው ብዙ መንፈሳዊ ሕይወት፣ ብዙ የምንካፈላቸው መንፈሳዊ ልምምዶች ይኖሩናል። በቅድስና ሕይወት ደግሞ ለማደግ የሚያስችሉን ከእግዚአብሔር ቃል አውጥቼ ያሳያችኋለሁ። በጣም በጣም የሚረዱን ነገሮች ደግሞ አሉ። ልናደርጋቸው የሚገባ ነገር ነው። ጽድቅ እኛ የምናደርገው ነገር አይደለም። ስለኛ ኢየሱስ ክርስቶስ ሞተ፣ ተቀበረ፣ ሞትን ድል አድርጎ ተነሳ። ስለዚህ አሁን በእግዚአብሔር ፊት ተቀባይነት እንዲኖረን አስቻለም ማለት ነው። ነገር ግን እግዚአብሔርን ለማየት የሚያስችለን በቅድስና ሕይወት ማደጋችን ነው። ምክንያቱም ከእግዚአብሔር ጻድቅ ከሆነው ከእግዚአብሔር ጋር ከልጁም ከኢየሱስ ክርስቶስ ጋር ኅብረት እንዲኖረን የሚያስችለን የቅድስና ሕይወት ነው። መቀደስና ብክለት ኃጢአት ከቅድስና ጋር አብሮ መሄድ አይደለም። ጨለማንና ብርሃንን አደባልቃችሁ መኖር አትችሉም። ስለዚህ ቅድስናና እርኩሰትን በጭራሽ አደባልቆ መኖር የማይቻል ነገር ነው። Even to that extent በጣም aggressive ሆነን በዓለም ኃጢአት ውስጥ ገብተን ብዙ ነገሮችን ባናደርግ፣ የኃጢአት ድፍረቶችን ባናደርግ፣ ነገር ግን በቅድስና ለመኖር ብዙ ጥንቃቄ ካለማድረጋችን የተነሳ መንፈሳዊ ሕይወታችን ደብዝዞ እግዚአብሔር አምላካችን እንዳናይህ ይከለክለናል፣ ይጋርደናል። እግዚአብሔርን በሕይወታችን ካላየን ደግሞ መጽናት አንችልም። እዚሁ ዕብራውያን ምዕራፍ 12 ቁጥር 14 ላይ እንዳነበብኩላችሁ ያለ ቅድስና እግዚአብሔር ማየት አይቻልም ብሏል። አይቻልም ማለት አይቻልም። ምን ማለት ነው ይሄ? ያለ ቅድስና እግዚአብሔርን ማየት አይቻልም ምን ማለት ነው? እውነት ነው። እግዚአብሔርን በዓይናችን ልናየው አንችልም። ማንም ሊያየው በማይችል ብርሃንና ክብር ውስጥ አለ። የእግዚአብሔር ቃል ይህንን ይናገራል። ዮሐንስም ሲጽፍልን እግዚአብሔርን ያየው ማንም የለም ይላል። እናሳ እዚህ ጋር የሚናገረው ያለ ቅድስና እግዚአብሔርን ማየት አይቻልም ካለ በቅድስና ሕይወት የምንመላለስ ከሆነ እግዚአብሔር ማየት እንችላለን ማለት ነው። በሌላ መልኩ እንዴት ነው እግዚአብሔርን ማየት የምንችለው? እዚህ ጋር እግዚአብሔር ማየት የምንችለው በሕይወታችን እግዚአብሔርን የምናየው ጉዳይ እንጂ በዓይናችን የምናየውን እግዚአብሔርን አይደለም። በዚህ በሚጠፋው ዓይናችን የማይጠፋውን እግዚአብሔርን ማየት አይቻልምና፣ ነገር ግን በዓይናችን ከምናየው ይልቅ ሕልውናው ራሱ በእኛ በሚኖርበት ጊዜ እግዚአብሔር ጋር ኅብረት እንዳለን እናረጋግጣለን። የሚታየው ሁሉ የሚጠፋ ነው። እሱ ደግሞ የማይጠፋ ብርሃን ስለሆነ ሕልውና በእኛ ውስጥ ካለ ሁልጊዜ እግዚአብሔር ከእኛ ጋር መሆኑን እናውቃለን። ለዚህ ነው ጌታችን ኢየሱስ ክርስቶስ የሚወዱኝንም እኔ ወዳቸዋለሁኝ ራሴንም እገልጽላቸዋለሁ አለ። እሱም መውደዳችንን የምንገልጽበት ብዙ ነገሮችን አስቀምጦልናል። ፍቅራችንን የምንገልጽበት፣ ለጌታ ያለንን ለእግዚአብሔር ያለንን ፍቅር የምንመዝንበት መመዘኛዎች አስቀምጦልናል። ስለዚህ ጌታ እንደተናገረው የሚወዱኝን እወዳቸዋለሁ ካለ በኋላ ወደ እነሱ ደግሞ እንመጣለን፣ አብም ይወዳቸዋል፣ በእነሱ መኖሪያ እናደርጋለን ሲል እግዚአብሔርም በእኛ ይኖራል ማለት ነው። ጌታ ኢየሱስ ክርስቶስም በእኛ ይኖራል ማለት ነው። ይህን ዮሐንስ ምዕራፍ 14 ላይ ሄዳችሁ ማግኘት ትችላላችሁ። በመጀመሪያ እንደውም እኔ ወደ አብ እሄዳለሁ መንፈስ ቅዱስን እልክላችኋለሁ እሱ በእናንተ ውስጥ ይኖራል ነው የሚለው። መንፈስ ቅዱስን በዓይናችን እንደማናየው እግዚአብሔርንም በአሁኑ ጊዜ በዓይናችን አናየውም። ጌታችንንም ኢየሱስ ክርስቶስን በዓይናችን አናየውም። ነገር ግን መንፈስ ቅዱስም ጌታ ኢየሱስ ክርስቶስም እግዚአብሔርም በእኛ ሕይወት መኖራቸውን እናውቃለን ማለት ነው። እግዚአብሔር በእኛ በሚኖርበት ጊዜ በዓይናችን ከምናየው ይልቅ ሕልውናው ፍጹምና ዘላለማዊ ስለሆነ በጣም የሚያረካን እንድንተማመንበት የሚያደርገን ታይቶ ውልብ ብሎ የሚጠፋ ስላይደለ ያለ ቅድስና ደግሞ እንደዚህ እግዚአብሔርን ማየት አንችልምና ስለዚህ ነው ትቀደሱ ዘንድ ፈልጉ፣ የጠራችሁም ቅዱስ እንደሆነ እናንተም ቅዱሳን ሁኑ ተብሎ የተጻፈልን ለዚህ ነው። እግዚአብሔርን በሕይወታችን ደግሞ ካላየን መጽናት መቆም አንችልም። እግዚአብሔርን በሕይወታችን ካላየን በእግዚአብሔር ፍርሃት ውስጥ መመላለስ አንችልም። እግዚአብሔርን በሕይወታችን ካላየን በስተቀረ እንደ ቃሉ መኖርና መመላለስ አንችልም። ከዚህ የተነሳ ነው በአሁኑ ጊዜ even ክርስቲያኖች አገልጋዮች ሳይቀሩ እጅግ ደፋሮች የሆኑት የእግዚአብሔር ፍርሃት ከሰው ሁሉ ርቋልና እግዚአብሔርን የሚያዩበት ሕይወት የላቸውም። እግዚአብሔርን ለማየት የሚያስችለን ሕይወት የቅድስና ሕይወት ነው። የእግዚአብሔር ቃል ነው የሚናገረው ወገኖች ሆይ እግዚአብሔርን በሕይወታችሁ ካላያችሁ በስተቀረ ጥርጣሬ ውስጥ ነው የምትገቡት። በፈተና ጊዜ መቆም አትችሉም።
ዳንኤል ምዕራፍ 11 ቁጥር 32 ላይ አምላኩን የሚያውቅ ሕዝብ ይጸናል፣ እንደገና ደግሞ ይቃወመዋል ይላል። ጠላት የሆነውን Antichrist ሐሰተኛውን ክርስቶስም ማለት ነው። እግዚአብሔርን የሚያውቅ ሕዝብ ሲል ስለ እግዚአብሔር ተተርኮለት በዛ መልኩ እግዚአብሔርን የሚያውቅ ማለቱ ሳይሆን በሕይወቱ እግዚአብሔርን ያወቀ ማለት ነው። ማናችንም እግዚአብሔርን በሕይወታችን ካየነው በስተቀረ፣ ካላየነው፣ እንደዛ በሕይወታችን ካልተለማመድን በስተቀረ መጽናት አንችልም። እግዚአብሔርን በሕይወታችን ካየን ደግሞ ሁሉ ቻይነቱ ይሰማናል። ዝም ብሎ እግዚአብሔር አንድ ኃይል ሆኖ በውስጣችን የሚቆም የሚኖር ሳይሆን ሁሉም መቆጣጠር በሚችለው ኃይሉና ስልጣኑ በውስጣችን ስለሚሆን የሚያናውጠን ነገር አይኖርም። ምድር ራሱ ቢናወጥ፣ ተራራዎች ቢገለባበጡ፣ ወደ ባህር ቢሄዱ፣ ወደ እኛም እየተገለባበጡ ቢመጡ አንፈራም ያለው ለዚህ ነው። አልፈራም ያለው ለምን? በእኛ ውስጥ እግዚአብሔር ሕልውናው ሲታወቀን ይህ የእግዚአብሔር ሕልውና የሚታየውንም የማይታየውንም ዓለም የሚቆጣጠር ስለሆነ ኃይሉ በእኛ ውስጥ ስለሚሰማን አንፈራም። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ ያለው ጌታ ኢየሱስ ክርስቶስ ለዚህ ነው። የማንን ኃይል መሰላችሁ? የእግዚአብሔርን ኃይል። የእግዚአብሔር ኃይል በእኛ ውስጥ እንዳልኳችሁ በሚታይ ሁኔታ፣ በዓይናችን በሚታይ ሁኔታ ሳይሆን ኃይሉ ራሱ በውስጣችን exist ሲያደርግ፣ በሕይወታችን ሲመላለስ ያ ኃይሉ ሁሉን ነገር መቆጣጠር የሚችል መሆኑን እንረዳለን። ስለዚህ እንቆማለን። ስለዚህ እንጸናለን። በመከራ ውስጥ ብናልፍ አንጠራጠርም፣ የእግዚአብሔር ሕልውና በውስጣችን እስካለ ድረስ። አለበለዚያ እግዚአብሔር የት አለ ወደሚለው ሐሳብ ልንመጣ እንችላለን። እግዚአብሔር ተወኝ ወደሚልም ሐሳብ ልንመጣ እንችላለን። ሕልውናው በውስጣችን እያለ፣ ሕልውናው እየተሰማን እግዚአብሔር ተወኝ ማለት አይቻልም። በእሳቱ ስም እንኳን ብትጣሉ አትሉም። ምክንያቱም የእግዚአብሔር ሕልውና በውስጣችን ሲመላለስ እናውቀዋለንና። ስለዚህ ወገኖች ሆይ ከእግዚአብሔር ጋር ያለን ኅብረት የተጠበቀ እንዲሆን ከፈለግን በቅድስና ሕይወት መመላለስ አለብን። እግዚአብሔርን በሕይወታችን ለማየት ከፈለግን በቅድስና ሕይወት መመላለስ አለብን። ዛሬ የቅድስና ሕይወት በጭራሽ ቸል የተባለበት ጊዜ ነው። ከምን ጊዜም በላይ ሰው ምቾትና ተድላ የሚፈልግበት ዘመን ላይ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የተጻፈልን ቃል አለ። በመጨረሻው ዘመን የሚኖረው ሰዎች ባህሪያቸው፣ ሕይወታቸው እንዴት conduct እንደሚያደርጉ ሕይወታቸውን ሲናገር ከዛ ውስጥ አንዱ የጠቀሰው ቅድስና የሌላቸው ነው ይላል። ቅድስና የሚባል ነገር የላቸውም። በዓለም ስላሉ ሰዎች አይደለም ይህንን የምናገረው። በዓለም ያሉ ሰዎች ድሮም የቅድስና ሕይወት የላቸውም። በዓለም በኃጢአት ተበክለው ያሉ፣ በጨለማ ያሉ ናቸው። ብርሃን አይተው አያውቁም። ነገር ግን በእግዚአብሔር ቤት ሲመላለሱ የነበሩ ከጊዜ በኋላ በተለይ በዚህ ዘመን በቅድስና መኖር ስለሚከብዳቸው፣ የሚያዩት ሁሉ ስለሚያስጎመጃቸው፣ ሁሉን ነገር ማድረግ ደግሞ የተፈቀደ የሚመስልበት ዘመን ስለሆነ የቅድስና ሕይወት ስለጠፋ፣ ስለዚህ የእግዚአብሔር ፍርሃት በሰዎች የማይታየው ለዚህ ነው። እግዚአብሔር እንዳለ ይናገራሉ፣ በአፋቸው ይናገራሉ፣ ኃይሉን ግን ክደዋል በተግባር ማለት ነው ይላል እዛ ቦታ። ቲቶ ላይም ይሄን ነው የሚደግመው። ወገኖች ሆይ በአሁኑ ጊዜ በአገልጋዮች ሕይወት ውስጥ ኢብን በቆዩ ክርስቲያን ሕይወት ውስጥ እግዚአብሔርን ማየት፣ የኢየሱስ ክርስቶስን ሕይወትና ክብር ማየት የተሳነን ለዚህ ነው፣ በሕይወታቸው የለምና። በጌታ ስንኖር ጌታን በእኛ ሲሆን፣ እግዚአብሔርም በእኛ በሚኖርበት ጊዜ፣ መንፈስ ቅዱስም በእኛ በሚኖርበት ጊዜ ጌታ እንደተናገረው የእግዚአብሔር አድራሻ እንሆናለን። የጌታ የኢየሱስ ክርስቶስ አድራሻ እንሆናለን። በእኛ ከኖረ በእናንተ እኖራለሁ ብሏልና እናንተም በእኔ ትኖራላችሁ ብሏልና የክርስቶስ መኖሪያ ከሆንን ሰዎች ፈልገው እኛ ዘንድ ያገኙታል። አድራሻው ስለሆነ ይታወቃል ክርስቶስ በእኛ መኖሩን። በዓለም ያሉ ሰዎች ያውቃሉ ክርስቶስ በእኛ መኖሩን።
Even እርስ በርሳችሁ ብትዋደዱ የኔ ደቀ መዝሙር መሆናችሁን ዓለም ያውቃል አለ። እኛ even በመዋደዳችን ከዚህ በተረፈ ደግሞ ክብሩና ኃይሉ በእኛ ሲኖር በዓለም ያሉ ሰዎች ያውቃሉ፣ ይረዳሉ ማለት ነው። ምክንያቱም ሕይወታችን፣ ኑሯችን፣ አካሄዳችን፣ ድርጊታችን፣ አነጋገራችን ሁሉ ከነሱ የተለየ ይሆንባቸዋልና እንግዳ እንሆንባቸዋለን። በእርግጥ አንዳንዶቹ እንዲህ አይነት ሕይወት መኖር እየፈለጉ እየፈለጉ ይቃወሙናል። ይሄ defend mechanism የሚባል ነገር አለ። ሰዎች አንድ ነገር እንደማይደርሱበት ሲያስቡ እየተመኙት የማይደርሱበት መስሏቸው ሲታያቸው ያንን ነገር ይቃወሙታል። ስልጣን ሊሆን ይችላል፣ የትምህርት ደረጃ ወይም የትምህርት ሕይወት ሊሆን ይችላል። ይቃወማሉ ሰዎች የማይደርሱበት መስሎ ከታያቸው። ስለዚህ አሁን በቅድስና ሕይወት የሚኖሩትን ሰዎች እያዩ እነኚህ በዓለም ርኩሰት የሚመላለሱ እንደነሱ ቅዱሳን ሰዎች እንደማይዳሩ ሳዩ እያዩ እየተደነቁ የሚተቹ ለዚህ ነው። መተቸትን ደግሞ ኋላ ቀረትነትን ሰው ስለማይፈልግ ከነሱ ጋር ይዳራል። በዚህ ምክንያት ኢየሱስ ክርስቶስ በእኛ ሕይወት ባለመገለጡ ምክንያት ከዓለም አልተለየንምና ሰዎች ወደኛ ሊመጡ ክርስቶስን ፍለጋ ወደኛ ሊመጡ አይችሉም። ወገኖች የኢየሱስ ክርስቶስ አድራሻ እንሆናለን ስንል እኛው ብቻችንን በእኛ ውስጥ ብቻ እንደው በቃ ተወስኖ ይኖራል ማለቱ አይደለም። በሁላችን ሊኖር ይችላል። ስፍራ የማይወስነው ጊዜ የማይወስነው ስለሆነ ጌታ ኢየሱስ ክርስቶስ ይችን ልባችንን ከሰጠን በቅድስና ሕይወት ከተመላለስን ይችን ትንሿን ልባችን የሰማያት ያህል ያሰፋትና ይኖራል። እውነቴን ነው የምነግራችሁ። የምትጠበው አትሆንም። እቺ ልባችን የዩኒቨርስ ያህል ሰፊ ልትሆንለት ትችላለች። የቅድስና ሕይወት ካለን በዚች በትንሽ ልባችን ላይ ዙፋኑን ያስቀምጣል። በቅድስና ሕይወት የምንኖር ከሆነ እንደዛ በእኛ የሚኖር ከሆነ በሙሉ ኃይሉ፣ በሙሉ ስልጣኑ፣ በሙሉ ጽድቁ፣ በሙሉ ቅድስናው ስለሚሆን ተከፋፍሎና ተሸፋፍኖ ሳይሆን ይታወቀናል። እኛ በእኛ መኖሩን እናውቃለን። በዓለም ያሉ ሰዎችም ያውቃሉ። ክርስቶስ በእኛ በሚኖርበት ጊዜ በተሸራረፈ ሁኔታ፣ በተከፋፈለ ሁኔታ አይደለም። እንደዚህ ስናስብ ምናልባት ራሳችንን አሳንሰን ስለምናይ እንዴት አድርገን ይህንን እንዴት comprehend ማድረግ እንችላለን? ይከብደናል። ለእሱ ግን ወገኖች ትንሽ ልባችን የምትጠበው በጽድቅ በቅድስና ሕይወት የማንኖር ከሆነ ብቻ ነው። እቺ ትንሽ ልባችን ደግሞ የ universe ያህል ልትሰፋለት የሚችለው በጽድቅ በቅድስና ስንኖር ነው። እና ከእሱ ጋር ህብረት እንዲኖረን የሚያስችለን የቅድስና ሕይወት ነው። ከእግዚአብሔር ወገን እንድንሆን የሚያስችለን የቅድስና ሕይወት ነው። ከእግዚአብሔር ወገን ካልሆንን በስተቀረ ከሌላው ወገን ነው የምንሆነው ማለት ነው። መካከል መሆን አይቻልም። ወይ የዚህ ዓለም ገዢና ንጉሥ ጌታ ከሆነው ከሰይጣን ከዲያብሎስ፣ ወይ የዩኒቨርሱን ሁሉ ዓለም ከሞላው ጻድቅ ቅዱስ ብርሃን ፍቅር ሕያው ዘላለማዊ ከሆነ ከእግዚአብሔር ወገን መሆን ነው። ስለዚህ ነው ወደ ራሱ ህብረት የጠራችሁ ቅዱስ ነው፣ ቅዱሳን ሁኑ ይላል። ወደ እሱ እንድትመጡ ህብረት እንድታደርጉ የጠራችሁ እኮ ቅዱስ ነው ይላል። ስለዚህ በቅድስና ሕይወት ካልተመላለስን በስተቀረ ከእሱም ጋር ከልጁም ከኢየሱስ ክርስቶስ ጋር ህብረት ማድረግ አንችልም። ቅድም እንደነገርኳችሁ በብሉይ ኪዳንም ሆነ በአዲስ ኪዳን ከዳር እስከ ዳር በአጠቃላይ ጎልቶ የሚታየው ጎልቶ የተነገረው እግዚአብሔር ደጋግሞ የሚናገረው ስለ ቅድስና ሕይወት፣ ስለ መቀደስ፣ በቅድስና ስለ መኖር ነው። እግዚአብሔርን በሕይወታችን ደግሞ ማየት የምንችለው እንዳልኳችሁ በቅድስና ሕይወት ሲኖረን ነው። እሱ ቅዱስ ነው በባህሪው። ስለዚህ ከባህሪው ጋራ በማይስማማ ነገር ውስጥ አይገኝም። ባልተቀደሰ ሕይወት ውስጥ እግዚአብሔር መታየት አይችልም፣ ባህሪው አይፈቅድለትምና። ነገር ግን በሌላ መልኩ ደግሞ በተቀደሰ ሕይወት የምንመላለስ ከሆነ በቅድስና ሕይወት ውስጥ መገለጡ የማይቀር ነገር ነውና ባህሪው ስለሆነ እግዚአብሔርን የሚወስነው ነገር እንዳልኳችሁ የመቀደስና ያለመቀደስ ሁኔታ ነው። ምን ያህል የተቀደሰ ሕይወት አለን? በቅድስና ለመኖር ምን ያህል ጥረት እያደረግን ነው? በቅድስና ሕይወት እንደ እግዚአብሔር ቃል ለመኖር ምን ያህል እየጣርን ነው? ምን ያህል ዋጋ እየከፈልን ነው? ልንገራችሁ ወገኖች ሆይ፣ የእግዚአብሔር ቃል እንደሚናገረው ያለ ቅድስና እግዚአብሔርን ማየት አይቻልም ይላልና እግዚአብሔርን በሕይወታችሁ የማታዩ ከሆነ የጎደላችሁ ነገር፣ እንዳታዩ የከለከላችሁ የጋረዳችሁ ነገር የቅድስና ሕይወት ሊሆን ይችላል። ተቀደሱና እዩ፣ ወደ መቅደሱ ይመጣል። እናንተው ናችሁ መቅደሱ፣ ወደ መቅደሱ ይገባል። ያልተቀደሰ ሕይወት ካለ ከዛ ከመቅደስ ደግሞ ይወጣል። Physically በኢየሩሳሌም ንጉሥ ሰለሞን የሰራው ቤተ መቅደስ እግዚአብሔር በክብሩ ሙላት ተገልጾ ነበረ። ቀስ በቀስ ቀስ በቀስ ግን ክብሩ ያን ቤተ መቅደስ እየለቀቀ እየለቀቀ ሄደ። ከዛ በኋላ ባቢሎናውያን መጡና ቤተ መቅደስ አፈረሱት። አሁን ደግሞ የእግዚአብሔር ቤተ መቅደስ እኛ ነን። በቅድስና ማንመላለስ ከሆነ ይህንን ቤተ መቅደስ እያፈረስነው ነው። የእግዚአብሔርን ቤተ መቅደስ የሚያፈርሱትን እግዚአብሔር ያፈርሳቸዋል ይላል። ወገኖች ሆይ፣ ይህ ቤተ መቅደስ የሚፈርሰው በመዶሻ አይደለም፣ በአካፋ አይደለም፣ በኃጢአት ምክንያት፣ በስንፍና ምክንያት ሊፈርስ ይችላል፣ ሊበከል ይችላል ሕይወታችን። ስለዚህ በሚቀጥለው ጊዜ በቅድስና ሕይወት ለማደግ፣ በቅድስና ሕይወት ለመኖር የሚያስችሉን ነገሮች ምንድናቸው የሚለውን አሳያችኋለሁ። በቅድስና ሕይወት ለማደግ የሚረዳችሁ በጣም እጅግ አስፈላጊ የሆኑ ነገሮችን አካፍላችኋለሁ። ሆነ ብላችሁ ተዘጋጅታችሁ በሚቀጥለው ሳምንት ላያችሁ እናፍቃለሁ ስል ባይኔ ባላያችሁም እናንተ ባላችሁበት ስፍራ ካላችሁ ከእናንተ ጋር እንደሆንኩ ራሴን እቆጥራለሁ። እግዚአብሔር ይባርካችሁ። ጌታ ኢየሱስ ክርስቶስ ሊመጣ ነው፣ ተዘጋጁ። አዎ ኢየሱስ ክርስቶስ ይመጣል። ማራናታ እያልን እንጠብቀው። እዚህ ጋር በነገራችን ላይ ያለ ቅድስና እግዚአብሔር ማየት አይቻልም የሚለው በሰማይ ሀገር እግዚአብሔርን ስለማየት አይደለም፣ በዚሁ በምድር ላይ እያለን እግዚአብሔርን ስለማየት ነው የምናገረውና በቅድስና ሕይወት ተመላለሱ፣ እግዚአብሔርን በሕይወታችሁ ታያላችሁ። ጌታ እግዚአብሔር ይባርካችሁ፣ በሰላም ያገናኘን። አሜን።